እንግዲህ ሀሳቡ የኔ ሀሳብ አይደለም። ሀሳቡ የዚህ ልጅ ሀሳብ ነው። እይታውን ተቀብዬለታለሁ። ሀሳቡን ወድጄለታለሁ። እንዴት እንዳየው በተለየ መልኩ ነው ያየው። የህፃን ሄቨንን ጉዳይ በተለየ መልክ በተለየ angle ስላየው እኔም ሀሳቡን ስለተቀበልኩት እስቲ share ላርጋቸው የሚለውን ነገር ይዤ ነውና ልጁ በሁለት ጉዳይ እንደተከሰሰና በአንደኛው ጥፋተኛ ተብሎ በሌላኛው ደግሞ ጥፋተኛ እንዳልተባለ ነው እየተነገረ ያለው። ምንድን ነው የዚህ ልጅ ጉዳይ? ሀሳቡን ጠቅለል ስናደርገው አስገድዶ መድፈር የሚባል ነገር አይደለም የተፈጸመባት። አስገድዶ መድፈር ይሄ ከአስገድዶ መድፈር በላይ ነው። ለዚች ልጅ በዚች ልጅ ላይ የተፈጸመው ነገር ሌላ ቃል ሌላ ስም ሊሰጠው ይገባል፣ ወይንም በተለየ የህግ አግባብ ሊታይ ይገባል ነው እያለን ያለው። ይህንንም እንደ ምሳሌ አድርገን ስናየው ምንድን ነው? ለምሳሌ አንድ የ30 ዓመት ሴትና ልክ እንደ ሄቨን አይነት የ6 ዓመት ህፃን ቢደፈሩ ብለን እናስብ። ቢደፈሩና በህግ ፊት ቢቀርቡ አስባችሁታል? ይሄ ልጅ የተፈረደበት እድሜ ልክ ጽኑ እስራት እንደሆነ ሁሉ በ30 ዓመት እድሜ ላይ የምትገኘዋን የደፈረውን እኩል ምንድን ነው የእድሜ ልክ ጽኑ እስራት ነው የሚያገኘው ማለት ነው። እዚህ ጋር እናስተውል እንግዲህ ይሄ ልጅ ያለን አስገድዶ መድፈር አይደለም፣ ይሄ ከአስገድዶ መድፈር በላይ ነው፣ ከህሊና በላይ ነው። እውነቱ ነው። ሌላ ስም ተሰጥቶት በተለየ የህግ አግባብ በተለየ መልኩ ሊታይ ይገባዋል ነው። አሁንም ቀጣይም ሊመጡ የሚችሉ ጉዳዮችን በተለየ የህግ አግባብ ይች ልጅ እኮ የ6 ዓመት ህፃን ናት። እንግዲህ እንደሰማ ነው፣ ከእናቷ እንደሰማ ነው፣ እንዳረጋገጥ ነው የተፈጸመባት ነገር ከበደል በላይ በደል፣ ከህሊና በላይ የሆነ ጉዳይ ነው። ከህሊና በላይ የሆነ ጉዳይ ነው። So አሁንም ሌሎችም የተጎዱ ሊካሱ የሚገቡ ጉዳዮች ስላሉ አሁንም ህጉ አጥብቆ መስራት ያለበት ነገር ነው እና ጥያቄያችን በተለየ የህግ አካሄድ በተለየ ሁኔታ ይቺ ልጅ እንድትካስ እንፈልጋለን ነው እና አስገድዶ መድፈር የሚለውን ባንጠቀምና ሌላ ቃል ብንፈልግለት የሚለው ሀሳብ ስለተመቸኝ ወደ እናንተ ይዤው ልመጣ ችያለሁ ማለት ነው። እውነትም ሌላ ቃል፣ የተለየ ቃል በህግ አዋቂዎች የተመራ ይህ እንዲህ አይነት በደሎችን ሊመጥን የሚችል ቃል መሰጠት አለበት። አስገድዶ መድፈር አይባልም። ልጁ ያለው አስገድዶ መድፈር የሚባለው ከ13 ዓመት በላይ ለሆኑት ነው አለ። እኔ detail አላውቅም እዚህ ላይ። ከ12 ወይም ከ13 ዓመት በታች ለሆኑት ለህፃናቶች የተለየ የህግ ከለላ ሊሰራላቸው ይገባል ማለት ነው። የተለየ የህግ ከለላ ሊሰራላቸውና መብታቸውን ማስከበርና በህይወት የመኖር መብታቸውን አስከብረው በሰላም የሚኖሩበትን ሁኔታ እንዲመቻች ብለን በአክብሮት እንጠይቃለን ማለት ነው። እናመሰግናለን።